ከጌታ ጸጋና ሰላም ይብዛላችሁ። እንዴት ሰነበታችሁ? የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ለጌታ ክብር እንስጥ። ጌታን እጅግ አድርጌ አመሰግናለሁ። ጌታ የተባረከ ይሁን። በጣም ደስ ብሎኛል። በጣም የእግዚአብሔር መገኘት በመካከላችን በሙላት አለ። እንግዲህ ከኔ ጋር አብረን ጌታ ካልመጣና እኛም በሕይወት ከቆየን የገላትያ መጽሐፍ ላይ አብረን የተወሰኑ ጊዜያቶችን አብረን አለፍ አለፍ እያልን፣ ብዙ ወደ ውስጥ አልገባም፣ ግን ዋና ዋና የሚባሉ ሀሳቦችን እያነሳን አብረን ከእግዚአብሔር ቃል እንማራለን። የገላትያ መጽሐፍ ላይ እነዚህን ተከታታይ አርቦች አብረን እንቆያለን። እንዳልኳችሁ እንግዲህ ዛሬ ነው እርግጠኛ የምሆነው። Next week ጌታ ሊመጣ ስለሚችል ገላትያ ሰማይ ሊሆን ይችላል እና መሬት ከቀጠልን next week ም እኛም ከኖርን ማለት ነው። እኛም ከኖርን የሚቀጥለው ሳምንት ላይ ገላትያን አብረን ደግሞ እንቀጥላለን። ጌታ ይባረክ። አሁን ግን መጽሐፍ ቅዱስ የእግዚአብሔር ቃል በእጃችን ላይ የያዝን ሰዎች ወደ ገላትያ መልእክት እንሄድና ምዕራፍ 5 ቁጥር 1ን አብረን እናነብና በገላትያ ላይ ጠቅለል ያለ ሀሳብ ለጥቂት ደቂቃ ብቻ እናገራለሁ ዛሬ። ከዛ የሚቀጥለው ሳምንት ወደ መጽሐፍ ውስጥ በደንብ እንገባለን። ምዕራፍ 5 ቁጥር 1ን ሁላችን ብንችል ቆመን ብናነብ ደስ ይለኛል። Wow፣ የጌታ መንፈስ በመካከላችን በኃይል አለ። እግዚአብሔር ይመስገን። ገላትያ ምዕራፍ 5 ቁጥር 1ን በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የጌታ ቃል እንደዚህ ይላል። በነጻነት ልንኖር ክርስቶስ ነጻነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። የጌታ ስም ለዘላለም የተባረከ ይሁን። ምን እናደርጋለን? እንደዚህ 2-3 ሳምንት እንማርና አንድ ሰፋ ያለ ጸሎት እናደርጋለን አይደል? በደንብ የእግዚአብሔርን ቃል እንማርና ከዛ በጸሎት መዋሃድ አለበት። አይምሯችን ላይ ብቻ እንዳይቀመጥ ወደ እግራችን ወርዶ መራመድ አለብን አይደል? Walk እንድናደርገው ከዚህ ወደዚህ ማውረድ ስለሆነ ከባድ፣ እኛ ማውረድ ስለማንችል እንዲያወርደው እንጸልያለን። ጌታ ይባረክ። ከዛ ደግሞ እነ ሄኒ ደግሞ በደንብ ያዘልሉናል እንዲወርድ። ጌታ ለዘላለም የተባረከ ይሁን። ደስ ብሎኛል። ነፃነት ይሰማኛል ብዙ ጊዜ እዚህ ስመጣ። እግዚአብሔር ይመስገን። የገላትያ ምዕራፍ 5 ቁጥር 1ን ያነበብኩት፣ ምዕራፍ 5 ቁጥር 1ን ያነበብኩት የዚች ደብዳቤ የገላትያ ደብዳቤ ጠቅላላ ሀሳብ የተቀመጠው በዚህ በምዕራፍ 5 ቁጥር 1 ላይ ነው። ወይንም የደብዳቤው theme ያለው እዚህ ቁጥር ላይ ነው። ደብዳቤው ሲጠቀለል ዋና ሀሳቡ ያለው በዚህ ቁጥር ላይ ስለሆነ ለዛ ብዬ ነው አስቀድሜ ይህንን ቁጥር ያነበብኩት። እንግዲህ ይመስለኛል አንድ ወር ሆነኝ እሁድ ከመጣው፣ አንድ ወር ምናምን አካባቢ ገላትያን ነው ደግሞ ሰብኬ የሄድኩት እና ስለ ገላትያ የተወሰነ ነገር ተናግሬ ያለው ሰሞኑንም ስለምናወራው ደግሜ ልንገራችሁ እና የገላትያ ደብዳቤ በወንድማችን በሐዋርያው ቅዱስ ጳውሎስ እጅ ከተጻፉ በስሙ ከተቀመጡ 13 ደብዳቤዎች መካከል የገላትያ ደብዳቤ አንዱ ነው አደል? ዕብራውያን ላይ ያው ስሙ ስላልገባ ማለት ነው። 13 በስሙ የተጻፉ መልእክቶች አሉ። ከነዛ መልእክቶች መካከል አንደኛው ይሄ የገላትያ መልእክት ነው። ይሄ የገላትያ መልእክት በጳውሎስ እጅ መጻፍ ብቻ ሳይሆን በጳውሎስ እጅ ከተጻፉ መልእክቶች መካከል ደግሞ የመጀመሪያ የተጻፈ መጽሐፍ ነው። ስለዚህ የመጀመሪያ የጳውሎስ ደብዳቤ የገላትያ መልእክት ነው። የጳውሎስ ብቻ ሳይሆን የአዲስ ኪዳንም የመጀመሪያ መልእክት የገላትያ ነው። አዲስ ኪዳናችን ላይ ካሉ መጽሐፎች በሙሉ ከ26ቱ ቀድሞ የተጻፈ የመጀመሪያ መጽሐፍ የገላትያ ደብዳቤ ነው። ከወንጌላትም ከመልእክታቱም ከነራእይም ከሌሎቹም ሁሉ ቀድሞ መጀመሪያ ላይ የተጻፈው ይሄ ደብዳቤ ነው። ስለዚህ አዲስ ኪዳናችን ላይ ያሉ ጸሐፊዎች እጃቸውን የፈቱት በገላትያ ነው ማለት ነው። ስለዚህ ገላትያ የመጀመሪያው የአዲስ ኪዳናችን የተጻፈ ቅዱስ መጽሐፍ ነው። እግዚአብሔር ይመስገን። እና ይህንን መጽሐፍ ወንድማችን ሐዋርያው ቅዱስ ጳውሎስ ነው የሚጽፈው። የሚጽፈውም ደግሞ በገላትያ ከተማ ለነበረች ለክርስቶስ ቤተ ክርስቲያን ነው። ምናልባት አንድ local church ላትሆን ትችላለች። ከተማው አንድ ከተማ ብቻ አይደለም፣ ሰፋ ያሉ አካባቢዎች ስለሆኑ በሐዋርያት ሥራ ላይ ምናልባት ገላትያ የሚል ላታገኙ ትችላላችሁ። በጳውሎስ አገልግሎት ውስጥ እነዚህ ከተሞች የመጀመሪያ ሚስዮናዊ ጉዞ ወይንም የመጀመሪያ ሐዋርያዊ ጉዞን ሲያደርግ ከበርናባስ ጋር የሐዋርያት ሥራ ምዕራፍ 14 ላይ የሚያገኛቸው የሊቃኦንያ ከተሞች ናቸው። መጽሐፉ ላይ ሐዋርያት ሥራ ላይ ሊቃኦንያ ተብለው ይጠራሉ። ልስጥራን፣ ደርቤን እየተባሉ የሚጠሩት ደቡብ ገላትያ ተብለው ይታወቃሉ። ለነዛ አብያተ ክርስቲያናት ነው እንግዲህ ይሄ ደብዳቤ በዚህ ሰው እጅ ከጌታ ዘንድ ወደ እነዚህ አብያተ ክርስቲያናት የሚላከው። እንግዲህ የገላትያ ደብዳቤ እንዳልኳችሁ የተጻፈበት የራሱ ምክንያት አለ። ቅድም ፓስተር መላክም እንደሚነግረን በዛ በገላትያ ቤተ ክርስቲያን ላይ ገብቶ የነበረ አንድ ወንጌሉን የሚቀላቅል ትምህርት ነበር እና ያንን ተቀላቅሎ የገባ ወንጌል ነጥሎ ለማውጣት ጳውሎስ ትንሽ ስሜታዊ በሚመስል አይነት መንገድ፣ ቁጣ በተቀላቀለበት አይነት በሚመስል መንገድ ይህንን ደብዳቤ ይጽፈዋል። I think እንደሚመስለኝ መጽሐፍ ቅዱስ እየጻፈ እንደሆነ አላሰበም፣ ደብዳቤ እየጻፈ እንደሆነ ነው ያሰበው እና ትንሽ ስሜታዊ ነው። ሌሎች ደብዳቤዎቹ ላይ ያለው አይነት የጳውሎስ ባህሪ በዚህ ደብዳቤ ላይ ብዙ አታገኙም። ሌሎች ደብዳቤዎች ላይ እሱ እንደጻፈ ለነማን እንደተጻፈ ከተናገረ በኋላ ቀጥሎ ሰላም ብሏቸው ቀጥሎ ለነበረ ላለ የሚጻፍላት ቤተ ክርስቲያን ምስጋና ይጽፋል አይደል? እናመሰግናለን ይሄ ነገር ወይንም በጌታ ላይ ያላችሁ እምነትና ለቅዱሳን ያላችሁ ፍቅር common ነው በጳውሎስ ደብዳቤዎች ላይ። ይሄ ነገር በእናንተ መካከል ስላለ እናመሰግናለን። ቀጥሎ ደግሞ እንዲህና እንዲህ አድርጎ እንዲጨምርላችሁ ደግሞ እንጸልያለን። እነዚህ ተመሳሳይ በጳውሎስ መልእክቶች ላይ ያሉ introduction ኖቹ ናቸው። እዚህ ደብዳቤ ላይ እንደዚህ አይነት መግቢያ የለም። ሰላም ብቻ ይላቸዋል፣ አይጸልይላቸውም። ወደ ዋናው ሀሳብ ይገባል። ተናዷል። ጳውሎስ በጣም emotional ሆኗል። ምክንያቱም እቺ ቤተ ክርስቲያን በእሱና በበርናባስ አገልግሎት ስትተከል በዛ ከተማ ላይ ትንሽ ዋጋ እየከፈለ ነው ያገለገላቸው። በጣም comfortable አልነበረም። የጤና እክልም አይነት ነገር ነበረበት እና አይኑን ሁሉ እያመመው ያገለግላቸው እንደነበር ምዕራፍ 2 አካባቢ ላይ ትንሽ አንድ ቁጥር ላይ ጫር አድርጎ ያልፋል። አይናችሁን እንኳን አውጥታችሁ ልትሰጡኝ ፈቃደኛ ነበራችሁ ብሎ እና ትንሽ አይኑን ታማሚ ነበር እና ትንሽ comfortable አይደለም። በዛ ሁሉ challenge ውስጥ ሆኖ ወንጌልን ምንም ሳይቀላቅል ንጹሕ ነገር አስተምሯቸው ሰብኳቸው ነበር የወጣው። እና ጳውሎስ እንደምታስታውሱት ገላትያ ወይንም እነዛ የልስጥራና ደርቤ ሊቃኦንያ ከተሞች ላይ ሲገባ የነበረው አቀባበል ልነግራችሁ አልችልም። እንደ ወንጌል ብርሃን ነው። Warm ነው welcome ኡ። እና ገብቶ ሲያገለግል እንደ ክርስቶስ መልእክተኛና አገልጋይ ብቻ ሳይሆን እንደ ራሱ እንደ ጌታም ጭምር ተቀበላችሁን ይላቸዋል። My goodness፣ ያስቀናል። እኔ ቀናለሁ። By the way እንደ መልእክተኛ መልእክቱን የሚቀበለው ሰው ማግኘትን የመሰለ blessing የለም አይደል? እኔ ያው መልእክተኛ ሆኜ ነው የቆምኩት። እንደዚህ የሚቀበለው ሰው ወይንም የሚያደምጠው ሰው ማግኘት ለመልእክት አቅራቢ በቃ የመጨረሻ ደስታው ነው። ኢየሱስ ክርስቶስ ጌታ ነው። መሸለም ስላለው አይደለም እኔ የምሰብከው፣ እናንተ መስማታችሁ እኮ ሽልማት ነው። አንድ ሰው ሰምቶ ከተረፈ ከዚህ በላይ ደስታ አለ እንዴ? አክሊል እኮ እሱ ነው። በሰማይ መደሰት ነው አክሊል እንጂ እዚህ ላይ የሚጫን የሆነ ዘውድ ያለ አይመስለኝም ሰማይ። I don't think። ኢየሱስ ጌታ ነው። በእናንተ ምክንያት የተረፈ ሰው ሰማይ ስታዩ እሱ ደስታ አክሊል ነው። እናንተ በሰማይ አክሊሎቼ ናችሁ አይደል ያለው? እናንተን ሰማይ ማግኘትን የመሰለ ደስታ ምን አለ ነው። እና ጳውሎስ ገብቶ ወንጌል ሲሰብክ በገላትያ ከተማ የነበሩት የገላትያ ሰዎች ተሰብስበው አደመጡት። በጣም ይገርማል አሉት። ይሄንን ወንጌል እኛ እንቀበል አሉት። እሺ አለ። ወንጌልን ተቀበሉ። ከመቀበል አልፈው ቤተ ክርስቲያን ተተከለች እዛ ከተማ። ብዙ ሰዎች ወደ እግዚአብሔር መንግሥት ተጨምረው ቤተ ክርስቲያን ተተክላ እነ ጳውሎስም ልባቸው አርፎ በቃ ቤተ ክርስቲያን ተተክላለች፣ ከዚህ በኋላ ማደግ ነው፣ የመትከሉ ስራ አልቋል፣ የማስፋፋትና የማሳደግ ነው ብለው ወደሚቀጥለው ከተማ ሄዱ። እርግጠኛ ናቸው church ተተክላለች፣ ታድጋለች እቺ ቤተ ክርስቲያን። ጤናማ ትምህርት ሰምተዋል። በክርስቶስ የመስቀል ስራ በማመን ውስጥ ያለውን የዘላለም ሕይወት አግኝተዋል። እርግጠኛ ስለነበረ ጳውሎስ እንደ አንዳንድ ከተሞች ገላትያ ረጅም ዘመን አልተቀመጠም። ትቶ ወደ ግሪክ ከተሞች ገባ። ወደ እነ ፊልጵስዩስ ማለት ነው። ምዕራፍ 16 15 ጉባኤው ነው፣ በኋላ እናየዋለን። ወደ 16 ሄደ አይደል? እነ ፊልጵስዩስ ምናምን ይገባል 16 ላይ። ይሄ ምዕራፍ 14 ላይ በቃ ዘጋ የሊቃኦንያ ከተማ አገልግሎቱን። በመሰረቱ ሊቃኦንያ ከተማ ሲያገለግል የዋዛ አልነበረም አይደል? አገልግሎቱ ስብከት ብቻ አልነበረም። ትዝ ይላችኋል። ከተወለደ ጀምሮ ሄዶ የማያውቅ አንድ ሰው ነበር ይላል። ሰውየው ቆሞ እየሰበከ እያለ ዞር ሲል ያ ሰው እምነት እንዳለው ጳውሎስ አየ። ገና እኮ እየሰበከ እኮ ነው። የመጀመሪያ ስብከት እኮ ነው። Church ውስጥ የኖረ ሰው እኮ አይደለም።
ሲያየው እምነት አለው። አሜን አሜን እያለ እየሰማው አይመስለኝም። By the way አሜን አሜን አይልም። አሜን አሜን የምናውቀው church ገብተን ነው። አዲስ ሰው አሜን አይልም። ዝም ብሎ ነው የሚሰማው። ልቡ ይቃጠላል ሰውየው። አንዳንድ እምነት ፊት ላይ ይታያል ማለት ነው። እና ዞር ብሎ ሲያየው እምነት አለው። Already ልቡ ቆሟል፣ እግሩ ነው የቀረው። ልቡ የቆመን እግር ማቆም ብዙ አይከብድም። ልብ ካልቆመ ነው እግር አስቸጋሪ የሚሆነው። እና ጳውሎስ ሰውየው ማገዶ አይፈጅም አረ ተነስ ሲለው ዘሎ ቆመ ብቻ አይደለም፣ በኃይል ኤግዛሎማይ ነው አይደል? ኤግዛሎማይ መንጨቅ አለ። አገልግሎቱ በእንደዚህ አይነት ምልክቶችም ጭምር የሚጸና ነበር። ጌታ አብሯቸው ይሰራ ነበር ከሰዎቹ ጋር። ይሄ መልእክት የጳውሎስ አይደለም የኔ ነው እያለ supernatural የሆነ ነገር ይሰራ ነበርና ሰዎቹ ያንንም አዩ። የሚሰበከውንም ወንጌል ሲሰሙ እንደውም እናንተ ቤት ስትገቡ በኋላ አንብቡት። አማልክት በሰው አምሳል በመካከላችን ተገለጡ አይደል ያሉት? ምዕራፍ 14 እኮ ጳውሎስ አምላክ ነህ አሉት። ኧረ አይደለሁም አለ። ራስን አታውቅም አሉት። አምላክ የሚያስብል፣ አምላክ ነህ የሚያስብል miracle perform ያደረጉ ነበር። በተለየ መንገድ ነው ወንጌሉ ሲሰበክ የነበረው። ተአምር የዘላለም ሕይወት ባይሰጥም፣ የእግዚአብሔር ቃል የዘላለም ሕይወት ቢሰጥም፣ ምልክቶቹ ግን ለእግዚአብሔር ቃል እውነተኝነት እንደ ማረጋገጫ ቀርበዋል። ልስጥራን ከተማ ኢየሱስ ጌታ ነው። ልብሳችንን ቀደን አይደል ያለው? ማቅ ላያችን ላይ ነስንሰን በጭንቅ አስተውናቸው ይላል። በጭንቅ ነህ፣ ክርክር ሙግት አይደለሁም፣ ነህ አምላክ ነህ ላምልክህ አሉት። እንሰዋልህ አይደል? በሬ ይዞ መጣ ይላል እኮ የዲያ ቤተ ጣዖት ካህን። አንተ ሄርሜን ነህ አለው። ዋና ተናጋሪ ነህ፣ አንተኛው ዲያ ነህ። በርናባስን ጥቅስ ታቀብላለህ ነው። ዋነኛ ሰባኪ ጳውሎስ ነው። እንደዚህ ካለ ከንቱ ስራችሁ እንድትመለሱ አምላክ የላከን የእሱ መልእክተኞች ነን። ሌላ ነው አምላክ፣ እኔ መልእክተኛ ነኝ አለ። በዚህ ጊዜ ወደ እውነተኛው አምላክ ዞሩ ሰዎቹ። አለ እንዴ የትኛው ነው ሲሉ ወንጌል ሰበከ ሰውየው። አቀባበላቸው በጣም አስደንጋጭ ነው። በጣም አስፈሪ ናቸው። እንደ ጌታም ጭምር ተቀበላችሁን አላቸው። ጥርግርግ አረጋችሁን የወሰዳችሁን አላቸው። መልእክታችንን ብቻ ሳይሆን እኛንም ሁሉ ወሰዳችሁን አለ። በጣም ደስ ብሎታል። መመስገን አለባቸው በእውነት መታረም ቢኖርባቸውም ግን መመስገን አለባቸው። ልክ እነ ጳውሎስ አገልግሎት ጨርሰው ሌላ ከተማ ለአገልግሎት ሲሄዱ አንዳንዶች ከእናት ቤተ ክርስቲያን ከኢየሩሳሌም ነው የመጣ ነው የሚሉ ያመኑ አይሁድ ነን የሚሉ ወገኖች እግር በእግር ተከትለው ገላትያ መጡ። ዘንድሮ እንዳለችው ቤተ ክርስቲያን እውነት ተዘርቶ ፈቀቅ ሳይባል እኮ ነው እኮ ሌላ የሚዘራው። እግር በእግር መጡ። ጳውሎስ by the way ይህንን ባለፈውም እሁድ ላይ ስመጣ ተናግሬዋለሁ። ሐሰተኛ ነቢያት ወይም ሐሰተኛ አስተማሪዎች አይደለም ያላቸው፣ ሾልከው የገቡ ሐሰተኛ ወንድሞች ነው ያለው። ለዘንድሮ ሁሉ እንደሚሆን አድርጎ ነው የጻፈው። ከ2000 ዓመት በኋላ ሁሉ ያለ መመዘኛ ነው። ሾልከው የገቡ ሐሰተኛ ወንድሞች ነን እያሉ ነዋ። ሾልከው ነው የገቡት አለ። ቀዳዳ ተገኝቶ ሾልከው ነው የገቡት። ቀጥሎስ ሐሰተኛ ናቸው አለ። ሰዎቹ ገላትያ ቤተ ክርስቲያን መጥተው ያስተማሩት ጳውሎስ የሰበከውን ስብከት እያረሙ ነው አይደል ያስተማሩት። ሙሉ በሙሉ ልክ አይደለም አይደለም ያሉ ጳውሎስን። የክርስቶስ የመስቀል ስራ ግን ብቻውን በቂ አይደለም ብለው ነው ልክ ነው ጳውሎስ የሰበከው የክርስቶስ የመስቀል ስራ አለ። አዎ ልክ ነው፣ ግን ብቻውን አያድንም፣ ሙሉ አይደለም ትምህርቱ እና ሕግን መጠበቅ አለባችሁ። በገላትያ አውድ ያው መገረዝ እንደማለት ነው። እናንተ ብዙዎቻችሁ አረማውያን ናችሁ፣ አሕዛብ ናችሁ አላቸው። አምናችኋለሁ፣ አሕዛብ ናችሁ፣ ግን አዎ ካልተገረዛችሁ በክርስቶስ የመስቀል ስራ ብቻ በማመን የዘላለም ሕይወት አታገኙም ሲሏቸው እነ ጳውሎስን እንደተቀበሏቸው እነሱንም ተቀበሏቸው። የገላትያ church የመቀበል ችግር የለባትም። Wow መርጣ አትቀበልም እንጂ my goodness ገላትያ እንደ መስበክ ምርጥ የትም አይደለም። ገላትያ ስትሰብኩ እሳት ነው አገሩ። ይሰሟችኋል። እናንተ እግራችሁ እንደወጣ ሌላም ሲመጣ እሳት ነው አገሩ። ጎናችሁ ያለ ሰው መርጠህ ስማ በሉት። አትንኩት። ያው ክብር ለኢየሱስ ይሁን። መጥተው መገረዝ አለባችሁ ሲሏቸው ይሄንንም ሲቀበሉ ጳውሎስ ዘንድሮ ቢሆን ቶሎ ይሰማ ነበር። አሁን ቴክኖሎጂውም አለ። ያኔ እኔ እንዴት እንደሰማ አላውቅም። ጳውሎስ በገላትያ ከተማ የነበረችው ቤተ ክርስቲያን የሰማችው እውነት እንደተበረዘባት፣ አንዳንድ ሾልከው የገቡ ሰዎች ሌላ ትምህርት ቀላቅለው እንዳስተማሩ ልዩ ወንጌል ብሎ ይጠራዋል ጳውሎስ። ሌላ ወንጌል የለም by the way፣ ጳውሎስ ነው ይሄንን ስም derive ያደረገው እንጂ ሌላ ወንጌል የለም። ወንጌል አንድ ነው። ሌላ ወንጌልም አይለውም፣ ልዩ ወንጌል ነው የሚለው። ሲሰማ ተመልሶ መጣ ገላትያ church መጣ። ጳውሎስ ተመልሶ እየተንገበገበ ነው የመጣው እና እነዛ ሾልኮ የገቡ ሐሰተኛ ወንድሞችን አገኘ። ምንድን ነው የምታስተምሩት አላቸው። የሚያስተምሩትን ተናገሩ። ይሄ ነው ትምህርታችሁ? አዎ። ከየት ነው የመጣችሁት አላቸው። ከነ ጴጥሮስ ዘንድ አሉ። ከእናት ቤተ ክርስቲያን ኢየሱስ ጋር አብረው ከበሉ፣ ከጠጡ፣ ከኖሩ፣ ከወጡ፣ ከገቡ ከእነሱ ዘንድ ነው የመጣነው እኛ። ከኢየሩሳሌም church። አዎ፣ ከኢየሱስ እጅ ቀጥታ ወንጌልን ከተቀበሉ ሰዎች ነው የሰማነው ይህንን አሉት። ጴጥሮስ ይህንን ነው የሚሰብከው አለ። አዎ። እናንተም ይሄን ነው የምትሰብኩት? አዎ። ይገርማችኋል አለ ጳውሎስ፣ እኔ ከሰበኩት ወንጌል የተለየ ወንጌል አለ። ሌላ ሰው ቢሰብክ አለ፣ እኔ ራሴ ነገ መጥቼ ብሰብክ አለ፣ ይሄ ብቻ እንዳይመስላችሁ የሰማይ መልአክ አለ፣ ሰማይ ያልወደቀ የገብርኤል አይነት የምስራች የሚል መልአክ ወርዶ ይሄንን ወንጌል ሊበርዘው ቢሞክር የተረገመ ይሁን አለ። አሜን በሉ። እንዴ ግዴታ ትወጣላችሁ ማለት የለብኝም አሜን ለማስባል። ከዚህ በላይ መውጣት አለ እንዴ? ንጹሕ ወንጌል መጠበቅ ነው መውጣት። በዚህ መጨረስ መቻል ነው ክብር። በእውነት ነው የምነግራችሁ። ብዙ ነገር ማውራት እንችላለን church። እኔ ብዙ ጊዜ እንደማወራው እዚህ ሳስተምር አሰራር ልንቀያይር እንችላለን። I think ያው ወንጌል ብርሃንም እኔ ፔንቴኮስታል ናት። ወንጌል ብርሃን በቃ ፔንቴኮስታል ናት። እሳት አለ። ስለዚህ ዘይት እንቀባባ እንቀባባ እናወራለን። በእውነት ስንቀባቸው ነው የሚሰራው፣ ስንደፋባቸው ነው፣ ስናጠጣቸው ነው እናወራለን። ውሃ እንድፋ እንድፋ፣ ጨው እንግዛ እንግዛ፣ በርበሬን የቀረው በርበሬ እንግዛ አንግዛ። ሰሞኑን ስለሚጀመር ማለት ነው። ምንም ጥያቄ የለውም። እኛም ስለምንገዛ እነሱ መጀመራቸው አይቀርም አይደል? ገበያውን እያዩ ስለሆነ ባንገዛ ኖሮ ሁለተኛውን አይሸጡትም። እኛ ስለምንገዛ ሲሚንቶ ያደርጉታል። አሁን በርበሬውም ስለጠፋ ሸክላ እያለ ምን ልላችሁ መሰላችሁ? እንደዚህ አይነት ነገር ልናወራ እንችላለን፣ እድል አለን። የክርስቶስ የመስቀል ስራ ላይ ግን ደግመን አናወራም። አይ የዘላለም ሕይወት ነው፣ አሰራር አይደለም። ልትለውጡ አትችልም። እግዚአብሔር ልጁን ገሏል፣ ደግሞ አይገልም። ኢየሱስን እንደገና አያሰቃየውም። እንደገና ጎኑ ላይ ጦር እንዲገባ አያረግም። ለዛ ነው ጳውሎስ የሚንገበገበው። የተበላሸው ልምምድና አሰራር አይደለም፣ ትምህርት ነው። የዘላለም ሕይወት የተገኘበት የእውነት ወንጌል ነው እየተበረዘ ያለው ገላትያ። ለዛ ነው ጳውሎስ ይረገሙ ብሎ አናቴማ የሚለው። አግዷቸው church እንዳይመጡ አይደለም የሚለው፣ be cursed ይላል። እንደ ሰይጣን ይውደቁ ነው የሚላቸው። በዚህ ጉዳይ ላይ ጳውሎስ ምን ያህል እንደማይደራደር የምታውቁት ምዕራፍ 2ን ስታነቡ ነው። ጴጥሮስን ሞት ይገባሃል አለው። ምን ያህል በወንጌል እውነት ላይ ቦታ እንደማይለቅ የምታዩት በዚህ ነው። ዋናውን ጴጥሮስን no አለው። በክርስቶስ የመስቀል ስራ ላይ አለው። እንዲህ ያፈረስከው መልሰህ ልገነባው ነው እንዲህ አለው። ኢየሱስ መስቀል ላይ ሞቶ ሲንድ የኖረውን አንተ ቆመህ ልትሰራው ነው አለው። መሞት አለብህ ብሎ በሕዝቡ ሁሉ ፊት ነው የገሰጸው። አንዲት ሰዓት ለቆ አይገዛም። የሰማችሁትን ወንጌል ጠብቁ። ሁልጊዜም ነው የምንላችሁ ይህንን። የሰማችሁትን ትምህርት ጠብቁ። የሰማችሁት ትምህርት ነው እዚህ ቤት ቁጭ አድርጎ እንደዚህ በሰላም የሚያኖራችሁ። ውስጣችሁ የተቀመጠው የዘላለም ሕይወት በሰማችሁት የእውነት እውቀት አልፎ ነው ወደ እናንተ የገባው። እሱን የተነጠቅን ቀን በሕይወት መኖር አንችልም። ለወንጌል ተጠንቀቁ፣ ለትምህርት ተጠንቀቁ፣ ለእግዚአብሔር ቃል ተጠንቀቁ። ክብር ለኢየሱስ ይሁን። አዲስ ኪዳናችን ላይ ካሉ በዛ የሚሉት መጽሐፎች የስህተት ትምህርትን ለማምከን የተሰሩ መጽሐፎች ናቸው። ይሄ ገላትያ፣ ቆላሲያስ፣ እንደገና እንደ አንደኛና ሁለተኛ ዮሐንስ፣ ሁለተኛ ጴጥሮስ ለመምታት፣ የስህተት ትምህርትን አከርካሪ ለመስበር የተሰሩ መጽሐፎች ናቸው። ምን ያህል serious እንደሆነ እዩት። ጳውሎስ ሲበሳጭ፣ ጳውሎስ ሲያዝን፣ ጳውሎስ ሲቆጣ personal አይደለም፣ የግል ጉዳዩ አይደለም፣ የግል ቢዝነሱ አይደለም። እያንገበገበ ያለው የእግዚአብሔር መንግስት ነው፣ የዘላለም ሕይወት ነው። እንዳይጠፉ ነው እየታገለ ያለው። አገልግያለሁ፣ እኔ የምችለውን አድርጌያለሁ፣ ጌታ ኢየሱስ የሆኑትን ያውቃል ብሎ እኮ መሄድ እኮ ይችላል። ተመልሶ የመጣበት ምክንያት ሰዎቹ እንዳይጠፉ ነው። ክብር ለኢየሱስ ይሁን። ረገመ። ከዛ ሰዎቹ ምን አሉት መሰላችሁ? እኛ ከነ ጴጥሮስ ነው የመጣ ነው፣ አንተ ከየት እንደመጣ የት እናውቅሃለን አሉት። ማነህ ሲጀመር አንተ አሉት። ከሰው ወይንም በሰው ሐዋርያ ያልሆነ ብሎ ጻፈ። አንገብግበውት እኮ ነው። ሲጀመር አንተ ማነህ? ወንጌል ኢየሩሳሌም ነው የጀመረው፣ አንተ እዚህ ደማስቆ ምናምን ነው የምትለው፣ አናውቅህም አሉት። ሲጀመር እኔን ማወቅ አይጠበቅባችሁም፣ ከሰው አይደለም ከራሱ ከጌታ ወንጌልን ሰማሁት ይላል። ከኢየሱስ ነው የተቀበልኩት ይላል። እግዚአብሔር ይመስገን። ይሟገታል። የግል ነገሩን አንዳንዱን የሚያወጣው ቤተ ክርስቲያንን ለመጠበቅ ነው፣ ማንነቱን ለማሳየት አይደለም። እኔ አንድ በጣም ከሚያስደንቀኝ ነገር ውስጥ የዚህ ሰው አገልግሎቶች ውስጥ በጣም ከሚያስገርመኝ የእሱ biography ነው አይደል? ሁለተኛ ቆሮንቶስ የጳውሎስ biography ነው። እና ምዕራፍ 12 ላይ ይሄ ከጌታ ስለተቀበልኩት ራእይና መገለጥ ልንገራችሁ ብሎ ያነሳል። የሶስተኛ ሰማይ የሄደበትን እና የደረሰበትን መንፈሳዊ ደረጃ ሲናገር አይደል? መገለጥ የሚለው፣ አፖካሊፕሲስ የሚለው በሰው ደረጃ ለመጀመሪያ ጊዜ የታየ ማለት ነው አይደል? ትርጉሙ ከኔ በፊት ማንም አይቶ አያውቅም ነው። የመጀመሪያ ነኝ ይህንን በማየት ይልና ይህንን ሁሉ መገለጥ እየዘረዘረ ከጻፈ በኋላ ማንም ሰው ከኔ ከሚሰማውና ከሚያየኝ የበለጠ አድርጎ እንዳይቆጥረኝ ይላል። ይሄንን ሁሉ ማወራው እናንተ መሃል boast ለማድረግ አይደለም ነው፣ protect ላረጋችሁ ነው። ማን ነው በእናንተ መካከል ይሄ ይሄ ያለኝ ብሎ የሚመካ? እኔ በልጠዋለሁ ይልና ይሄንን ግን እምለው እናንተ ላሳፍር ፈልጌ እንጂ ስለ ራሴ የተለየ ግምት ኖሯችሁ እንድታከብሩኝ አይደለም ይላል። እንደውም እኔ በጣም ደካማ ስለሆንኩኝ የክርስቶስ ኃይል በእኔ እንዲያድር በደስታ በድካሜ እመካለሁ ይላል። ኢየሱስ ጌታ ነው። እዚህ ጋር አንዳንድ በጣም የግል የሚመስሉ ሚስጥራዊ የሚመስሉ ነገሮችን እያወጣ ሲናገር profile ኡን በእነሱ መካከል በጣም ከፍ ለማድረግ እየታገለ አይደለም፣ ቤተ ክርስቲያንን ለመጠበቅ እየታገለ ነው። ወንጌል እነሱ ጋር ጸንቶ እንዲቆም እየታገለ ነው። ስለ ራሱ ሲያወራ ከኢየሱስ ተቀበልኩ ሲላቸው wow እንዲሉ አይደለም፣ የሰበኩት ወንጌል እውነተኛ ነው ለማለት ፈልጎ ነው። ጌታ የተባረከ ይሁን። Motive ንጹህ ስለነበር መጽሐፍ ቅዱስ ላይ በሙሉ ገብቷል። የሆነ ቦታ motive wrong ቢሆን አያስገባው መንፈስ ቅዱስ፣ ለእግዚአብሔር መንግስት እየቀና ስለሚያደርገው። ከዛ እነዚህ ሾልኮ የገቡ ወንድሞች ከኢየሩሳሌም ነው የመጣ ነው ስላሉ ኑ በሉ ወደ ኢየሩሳሌም እንሂድ፣ እነ ጴጥሮስ ይህንን የሚያስተምሩ ከሆነ እስቲ እነ ጴጥሮስ ጋር እንሂድ አለ። እነሱን ያዘ። የገላትያ ቤተ ክርስቲያናት የተወሰኑ ሰዎችን ያዘ። ይህንን አይነት ጠንካራ የጳውሎስን አቋም ካያችሁ የስህተት ትምህርት ምን ያህል ከባድ እንደሆነ እዩ። ምን ያህል ከባድ እንደሆነ እዩ የስህተት ትምህርት። ጳውሎስ በዚህ መጠን ነገሩን defend የሚያደርገው በጣም serious ነው። እሱ ባለበት ዘመን አንድና ሁለት ሰው ገሎ አይቆምም። ነገሩ እየተዛመተ ይሄዳል። የሚቀጥለውን generation ይገለዋል። ከ100 ዓመት በኋላ የሚነሳውን ትውልድ ይመርዝበታል። ምንጩን የሚያደርቁት ለዛ ነው ተከታትለው። ክብር ለኢየሱስ ይሁን። እና ከገላትያ ቤተ ክርስቲያን የተወሰኑ ወገኖችን፣ ሾልኮ የገቡ ሐሰተኛ ወንድሞችን ራሱን ያዘ። በጣም wise ነው ጳውሎስ። ቲቶን ያዘው። ግሪካዊ ነው፣ ያመነ ወንድም ነው፣ አልተገረዘም። ሊከራከረበት ነው ይዞት ሄዶ፣ by the way argument ሊሰራ ነው። ኢየሩሳሌም ከተማ ድረስ ሄዱ። ከገላትያ ከሊቃኦንያ ተነስተው በቃ ኢየሩሳሌም ከተማ ድረስ ሄዱ። የምዕራፍ 15ቱ የቀድሙ ጉባኤ ማለት ነው። ኢየሩሳሌም ጉባኤን ሰብስበው ሊሟገት ነው ጳውሎስ። By the way መልእክት ሊያርም አይደለም ኢየሩሳሌም የመጣው፣ ሊያመሳክር ነው። አይታረምም። የመጨረሻው ወንጌል እጁ ላይ አለ። ይሄ ወንጌል correction የለውም። ያለቀለት ትምህርት ወንጌል ነው። ማንም ቢመጣ ሊያሻሽለው አይችልም።
ክብር ለኢየሱስ ይሁን። ጴጥሮስ አይ ጳውሎስ ምን መሰለ፣ የክርስቶስ የመስቀል ስራ ብቻ አያድንም፣ ሕግን መጠበቅ ወይንም መገረዝም ነው የሚያድነው ቢለው ለጴጥሮስ እሺ አይልም። ጳውሎስ ረግሞ ነው የሚወጣው። ጴጥሮስ ልክ ነህ፣ ልክ ነህ፣ የኔ ወንጌል ልክ አይደለም እንዴ አይለውም። ረግሞ ነው የሚወጣው። እኔ ከሰበኩት ከዚህ ወንጌል የተለየ ብሏል። ክብር ለኢየሱስ ይሁን። ስለዚህ ላመሳክር ነው የሄድኩት አለ። ቤተ ክርስቲያን በገላትያ እንድትጠበቅ ምንጩ ላይ ያሉት ሰዎችና እኛ ጋር ያለው ወንጌል እንዲመሳከር ነው ይላል። ሄደ። I think ጴጥሮስን አገኘው ቀድሞ፣ ከ14 ዓመት በኋላ አየሁት ይላል። በጣም በእውነት በጣም miss አታደርጉትም? የሰዎቹ normal ህይወት ከ14 ዓመት በፊት ነበር ያየሁት አለ። ዛሬ አይቼዋለሁ አለ። የሚጠቅመን ብቻ ስለተጻፈ እንጂ እኮ ብዙ ነገር እኮ ሊያወራ ይችላል ሰውዬ። አርጅተሃል ጴጥሮስ ሊለው ይችላል። ምንድን ነው በጣም እንትን ብለሃል፣ እድሜ ሄዷል። ከ14 ዓመት በፊት እኮ በጣም ልጅ ነበርክ። በወንጌል አገልግሎት ላይ ነው ያሉት። ይሄ በአይሁድ ይሰብካል፣ ያ በአሕዛብ ይሰብካል። እና በእነሱ በኩል የተሰራው ነገር ይመሰካከራሉ፣ አወሩ፣ አመሰገኑ። ከዛ ያዕቆብን አገኘው፣ የኢየሩሳሌም የቤተ ክርስቲያኒቱን ዋና መጋቢ ማለት ነው፣ እረኛዋን አገኘ። ያው የኢየሱስ ክርስቶስ ወንድም ብለን የምንጠራው የያዕቆብ ደብዳቤውን ጸሐፊ፣ በጣም straight forward ነው እሱ ሰውዬ፣ ምንም flexible አይደለም። እንደዚህ እንደዚህ አያውቅም። ፊት ለፊት ነው የሚጋጨው ከሰው ጋር። እምነትን ከስራ ነጥለህ አሳየኝ ይላል። በጣም በጣም ከባድ ሞጋች ሰው ነው እና እሱንም አገኘው። እንደምታውቁት ነው ጳውሎስን በጣም serious ነው። ተከፋፈሉ። ዮሐንስን I think ስብሰባው ላይ ነው ያገኘው እና አማጆች ናቸው ጴጥሮስ፣ ዮሐንስና ያዕቆብ። እነሱ ተቀምጠዋል። ጉባኤው ተሰብስቧል። በገላትያ ከተማ የነበረችው ቤተ ክርስቲያናት መሪዎች አሉ። ሾልከው የገቡ ሐሰተኛ ወንድሞች አሉ። ጳውሎስና ቲቶ ቆመዋል። እና ጳውሎስ ቲቶን ያዘና እንደዚህ አለ፣ ይሄ ወንድሜ ቲቶ ግሪካዊ ነው አላቸው። ለነ ጴጥሮስ ነው። Normally እነ ጴጥሮስ ትምህርት ከጳውሎስ ጋር ተመሳሳይ አንድ ነው፣ ግን ላለውም ጉባኤ ነው እና ወንድሜ ቲቶ ግሪካዊ ነው አላቸው እና በክርስቶስ ኢየሱስ አምኖ ድኗል፣ ወንድም ነው፣ ግን አልተገረዘም አለ። ይድናል አይድንም አለ። ምንም ሌላ theology construct ማድረግ አይጠበቅበትም። የመጨረሻው ትምህርት ይሄ ነው። በጌታ አምኖ ድኗል፣ ግን አልተገረዘም። ሳልገረዘው የዘላለም ሕይወት ያገኛል አይገኝም አላቸው። ያገኛል እንጂ ምን ይጠየቃል አሉ። ጌታ ረዳቸው እነ ጴጥሮስ። ሰውየው ለማንም አይመለስም። ምክንያቱም የተቀበለው ከማን እንደሆነ ያውቃል። ለዛ ነው ወደኋላ አንዲት እንኳን ፈቀቅ የማይለው፣ ከማን እንደተቀበለው ያውቃል። ኢየሱስ ክርስቶስ ጌታ ነው። እነ ጴጥሮስ በፍጹም ይድናል አሉ። በክርስቶስ ኢየሱስ የመስቀል ሥራ ማመን ብቻውን በቂና አዳኝ ነው አሉ። ስብሰባው አለቀ። ረገመ እነዛን ሾልኮ የገቡ ወንድሞች። ጳውሎስ የገላትያ አብያተ ክርስቲያናት መሪዎችን ይዞ ተመለሰ። ደብዳቤው በእንደዚህ አይነት ምክንያቶችም ነው የተጻፈው እና የዚህ ደብዳቤ እንግዲህ Christ is our liberator ብሎ ነው የሚያቀርበው አይደል? ኢየሱስ ነፃ አውጪ ነው ይለዋል። እዚህ ደብዳቤ ላይ ኢየሱስ ነፃ ያወጣል ይላል። ግን ነፃ አውጪ አድርጎ የሚያቀርበው ኢየሱስ በጣም እንዲህ በፈረስ ላይ በዙፋን ላይ ተቀምጦ ድል እያደረገ የሚመጣ ከበሮ የሚያስደልቅ አይደለም። እርቃኑን መስቀል ላይ የሚሞተውን ኢየሱስን ነፃ አውጪ ነው ይለዋል። ክብር ለኢየሱስ ይሁን። ነፃ አውጫችን ብሎ ያስተዋውቃቸዋል። ነፃ የሚወጣው ማን ነው? እኛ ነን ይላል ህዝቡን። ከምንድን ነው ነፃ የምንወጣው? ከህግ እርግማን ይላል። ኢየሱስ ጌታ ነው። እና ነፃ አውጪውን ኢየሱስን ሲያቀርበው የተሰቀለ አድርጎ ያቀርበዋል። ጠቅላላ ጠቅላላ ሀሳብ ነው የማነሳው። Next week ጀምሮ ከምዕራፍ 1 ጀምረን እንገባለን። ግን አሁን ጠቅላላ ጥቅልል ያለ ነገር እንዲኖራችሁ ነው። የተሰቀለውን ክርስቶስን ያቀርበዋል። የመጀመሪያ ሰላምታ ላይ ይጀምራቸዋል። ጌታ ለዘላለም የተባረከ ይሁን። ክፉ ከሆነው ከዚህ ዓለም ያድነን ዘንድ እንደ አባቱና እንደ አምላኩ ፈቃድ ስለ ኃጢአታችን ራሱን ሰጠ ብሎ ምዕራፍ 1 ቁጥር 3 ላይ ይጀምራል። የተሰቀለውን ማስተዋወቅ እና ስለ ኢየሱስ ሲነግራቸው ክፉ ከሆነው ዓለም ያድነን ዘንድ አላቸው። ደብዳቤ ነው እንደምታውቁት። እንደኛ በእንዲህ በ hard copy እና በ soft copy እጃቸው ላይ የለም። አንብበውት አያውቁም። ገና አድማጭ ናቸው።
እና ቆሞ ደብዳቤ የሚያነበው ሰውዬ ከጳውሎስ ሰላምታ መጥቶላችኋል ብሎ፣ ሰላምታ እኮ ነው፣ ሰላም እያላቸው ነው። By the way በእሱ በኩል ጸጋና ሰላም ይብዛላችሁ እኮ ሊላቸው ነው። እና ሲያነብላቸው ክፉ ከሆነው ከዚህ ዓለም ያድነን ዘንድ የመጀመሪያ አድማጭ ተዋጋ፣ ጦር አስከተተ ይሆን መላእክቱን ልኮ ፈጀልን ሲሉ ስለ ኃጢአታችን ራሱን በመስቀል ላይ ሰጠ ይላል። ሽንፈት ይመስላል፣ ውድቀት ይመስላል፣ ውርደት ይመስላል። ድል ነው ግን። ጳውሎስ የሚያቀርበው እሱን ነው። እኛን አድኖናል። The new Exodus ማለት ነው። አዲሱ ዘጸአት ተሰራ አለ። ክብር ለኢየሱስ ይሁን። አዲስ ዘጸአት ነው ይላቸዋል። ይሄኛው አው ከክፉ ዓለም መዳን ነው አለ። ከዚህኛው ዓለም ተላቆ ወደሚቀጥለው ወደ ተዘጋጀው ክብር መሻገር ነው አለ። Bridge ያደረገው ግን የተሰቀለውን ልጁን ነው አለ። አዳኛችን የዘጸአቱ መሪ ሆኖ የቀረበው ግን ኢየሱስ ነው። ይሄኛው የዘጸአቱ መሪ ለመስማትም ለመቀበልም የሚጣፍጥ አይነት አይደለም። የሙሴ ዘጸአት በጣም አሪፍ ነው። By the way የሙሴ ዘጸአት በጣም እኮ ደስ ይላል። እንትን ነው አይደል? ማንም የሚሞት የለም፣ ማንም የሚሰቃይ የለም። ድል በድል ነው። ደመና ከላይ አለ፣ እሳት አለ። ፈርዖን ሲመጣ ከኋላ ደመናና እሳት ይገባል። Adventure ኡ ራሱ ደስ ይላል። ውሃው ይከፈላል። በባህር መካከል walk ያደርጋሉ። እዛ ዳር ላይ ከደረሱ በኋላ የፈርዖን ሰራዊት ሲገባ እጁን ብድግ ያደርጋል፣ ክድን ይላል፣ ያልቃል። ከበሮ አንስቶ መዘመር ነው። ምርጥ ነው። ይሄኛው ዘጸአት ግን ከባድ ነው። ይሄኛው ዘጸአት የሚገለው አለ። የሙሴ ዘጸአት በግ ነው የሚያርደው። ይሄኛው ዘጸአት ኢየሱስን ነው የሚገለው። ነፃ አውጫችን ብቻ ሳይሆን መስዋዕታችንም ጭምር ራሱ ነው። መስዋዕት ሆኖ እንደ በግ የቀረበው ራሱ ነው። ሙሴ መቅረብ አይችልም እንደ በግ። ኢየሱስ ክርስቶስ ጌታ ነው። እና ከግብፅ ወደ ከነአን ያለው ለሰው አይምሮ በጣም ጥሩ ነው፣ ይመቻል። ይሄኛው ግን ትንሽ ፈታኝ ነው። በተለይ ደግሞ ጳውሎስ ይህንን በጻፈበት ዘመን ከ2000 ዓመት በኋላ ስለ መስቀል ማውራት በጣም ጥሩ ጥሩ ነገር ነው። እንደኛ አይነት ሀገር በተለይ መስቀል ምልክት አድርገን የምንዞር ሰዎች እኮ ነን። የክርስቲያን ሀገር ናት አይደለም እንደ ኢትዮጵያ መስቀል ብትሏ ማን ማን ይጣላችኋል? አደባባይ ላይ ቆማችሁ በመስቀል ላይ ተሰቀለው ብትሉ ማንም አይጣላችሁ። ወይ ጴንጤ ነው ወይ የሆነ ነገር ነው ብሏችሁ ነው የሚሄዱት። መስቀል እንግዳ አይደለም እኛ ሀገር፣ brand ነው መስቀል። በጳውሎስ ዘመን ግን ውርደት ነው መስቀል። በዛች በኩል ያለፈ ሰው መስበክም ማንሳትም ለመርገም ካልሆነ በቀር ለሌላ ነገር የተሰቀለ ሰው አታነሳም። ጳውሎስ ግን ይሄንን መስቀል ላይ የተሰቀለውን ኢየሱስን ያቀርብላቸዋል። በጣም የውርደት መንገድ የመረጠውን ኢየሱስን ያቀርብላቸውና ይሄ ኢየሱስ ነፃ አውጪ ነው ይለዋል። እየተፉበት እየረገሙት እኮ ሄደዋል ብዙዎቹ። ኢየሱስ በሞተ በ10ኛው ዓመት አካባቢ ነው የተጻፈችው ይህች መጽሐፍ፣ 43 AD አካባቢ ማለት ነው። ወሬው ትኩስ ነው የኢየሱስ ሞት። Still ደግሞ ሰዎች እየተሰቀሉ የሚገደሉበትም ዘመን ነው። ስለዚህ ሲያነሳው ገና ያ ናዝሬት ተወልዶ ናዝሬት ያደገው፣ ቤተልሔም ተወልዶ ናዝሬት ያደገው፣ እዛ ቀራንዮ የተሰቀለው፣ አዎ፣ የሰው ሁሉ እየረገመው እየተፋበት የሄደው፣ 12ቱ ጥለውት የሄዱት፣ አዎ፣ እሱ ነፃ አውጪ ነው ይላል ጳውሎስ። ሰው ለማንሳት ያፍራል። ጳውሎስ ክብሬ ነው ይለዋል። ክፉ ከሆነው ዓለም የዳንኩት በሱ በኩል ነው ይላል። ኢየሱስ ክርስቶስ ጌታ ነው። እንደዚህ ሆን ነው በሱ በኩል ተሻግረን ነው። እግዚአብሔር ልጁን ገሎ አይደል? ስጋውን ፈልቅቆ አይደል? በኢየሱስ ስጋ ውስጥ እጁን የላከው። እንዲህ የቆላስይስ ምዕራፍ 1 ቁጥር 20 ትምህርት እኮ እሱ ነው አይደል? ዓለሙን ከራሱ ጋር በልጁ ደም አስታረቀ እኮ ነው የሚለው። ስለዚህ ልጁን ፈልቅቆ በልጁ ውስጥ እጁን ላከ። በደም የተጨማለቀ የእግዚአብሔር እጅ በኢየሱስ በኩል መጣና እግዚአብሔር እንታረቅ አለ። ልጁን ገሎ ነው እንታረቅ ያለው። በደም የተጨማለቀ እጅ ነው የመጣው። እሺ ብለን ጨበጥነው። ስንጨብጠው በዛ ውስጥ ነው ያሳለፈን። በክርስቶስ ደም ውስጥ ነው ጭምልቅልቅ ብለን የወጣ ነው በኢየሱስ ደም። አለበለዚያ አይቀበለንማ፣ የተረገምነና። ስለዚህ ለጳውሎስ የመጀመሪያ ጉዳዩ ይሄ ነው።
ክፉ ከሆነው ዓለም ያድነን ዘንድ ከሞት አስነሳን አይልም፣ ሞተልን ይላል። ክብር ለኢየሱስ ይሁን። ስለዚህ የተሰቀለው ክርስቶስ የገላትያ ደብዳቤ መካከለኛ ነው። ምዕራፍ 1 ላይ አንስቶ አይጠግብም። ምዕራፍ 2 ላይ ሁለት ያነሰዋል። ምዕራፍ 3 ላይ እንዲሁ ሁለት ያነሰዋል። ምዕራፍ 5 እና 6 ላይ ደግሞ ያነሰዋል። ይሄ የእኛም theme ነው by the way ገላትያን ስናጠና በዛች ቤተ ክርስቲያን ተነስቶ የነበረውን ስህተት ትምህርት ለመስበር ጳውሎስ ብድግ ያደረገው የተሰቀለውን ክርስቶስን ነው። እሱን አመጣው። እሱን በማመን ብቻ የዘላለም ሕይወት አለ ብሎ ነው ብድግ ያለው። ይሄ የመስቀል ስራ ባይኖር ኖሮ የዘላለም ሕይወትም የለም፣ የሚነሱ ትምህርቶችንም ማርገፊያ የለንም። ጌታ ለዘላለም ስሙ ብሩክ ይሁን። ስለዚህ እዚህ ላይ ብቻ አይደለም፣ እነ ፊልጵስዩስም ላይ የሚያነሳው እሱን ነው። ተዋረደ፣ ዝቅ አለ፣ የሁል ጊዜ ጳውሎስ ትምህርት ነው። ለሞት ታዘዘ፣ ያውም ለመስቀል ሞት የታዘዘ ሆነ። መውረዱን፣ መሰቃየቱን፣ ዕዳ መክፈሉ የጳውሎስ የሁል ጊዜ ስብከት ነው። በእናንተ መካከል ስኖር ክርስቶስን ያውም የተሰቀለውን እንጂ ሌላ ነገር ላለማወቅ ቆርጫለሁ። እኛስ የተሰቀለውን ክርስቶስን እንሰብካለን። የሁል ጊዜ ትምህርት ነው ይሄ። እንዳልኳችሁ ዛሬ ብቻ አይደለም፣ ሌላ ጊዜም አሁን የሚቀጥለውም ሳምንት ስመጣ ከዛም ቀጥሎ ስመጣ ሁልጊዜ የማነሳላችሁ ጉዳይ ቢኖር የተሰቀለውን ክርስቶስን ነው። ሌላ ነገር አልነግራችሁም። የስህተት ትምህርቶች እኛ ከተማውን እየተፈለፈሉ ያሉ ትምህርቶች አሉ። ምን እናርጋቸው? ምንም ምንም። የተሰቀለውን ክርስቶስን አውሩት። የተሰቀለውን ክርስቶስን አስቡት። የተሰቀለው ክርስቶስ እንዲገባችሁ ጸልዩ። ይመክናል፣ ይረግፋል፣ ብዙ generation ነፃ ይወጣል። በጣም technical አትሁኑ፣ spiritual ሁኑ። ምን ንድፍ እንቀይስ ብቻ አትበሉ። ይሄንን ይዛችሁ ትውጡ። እንደተሰቀለ ከገለጣችሁት ምንም ነገር በፊቱ አይቆምም። ጌታ ይባረክ። ስለዚህ ጳውሎስ ፍቱን መድኃኒት አድርጎ የሚያቀርበው ለስህተት ትምህርቱ መከላከያ የተሰቀለውን ነው። ኢየሱስ ተሰቅሏል ብቻ አይላቸውም እዚህ ደብዳቤ ላይ፣ እኔም አብሬው ተሰቅያለሁ ይላል። ደግሞ እኔ ራሴ አብሬው ነው የሞትኩት። የተሰቀለውን ክርስቶስን ብቻ አስተዋውቆ አያልፈውም። እኔንም ገሎኛል እዛ ላይ። ታዲያ እዛ መስቀል ላይ ለራሴ ሞቼ ለእሱ ሕያው ሆኜበታለሁ ይላል። እኔን ለዘላለም የራሱ ያደረገኝ እዛ ላይ ነው ይላል ጳውሎስ። ለዛ ነው ካፌ መስቀል የማይጠፋው ይላል። እሱ ተሰቅሎበት ብቻ ሳይሆን እኔም ጨምሬ ተሰቅዬበታለሁ። የእሱ ሕመም ብቻ ሳይሆን ከሞት መነሳቱንም ተካፍዬዋለሁ። ትንሣኤንም death ንም ትንሣኤንም እንትን አድርግ experience አድርጌዋለሁ። ስለዚህ ነው አውርቼ የማልጠግበው ይላል። እንደ ኢየሱስ መሰቀል ከባድ ነገር፣ እንደኛ አብሮ መሰቀል ከባድ ሲቃይ በምድር ላይ የለም። ምንም ብትደረጉ ይሻላችኋል ከኢየሱስ ጋር ተሰቀሉ ከመባል። ከኢየሱስ ጋር መሰቀልን የምንታገሰው የዘላለም ሕይወት ስላለው። የዘላለም ሕይወት ባይኖረው my goodness ሲቃዩ አይዋጣም። ለኃጢአት መሞትን የመሰል አይነት ከባድ ነገር የለም። ጳውሎስ ግን ክፉ ከሆነው ዓለም ያድነን ዘንድ ይላል። ጌታ የተባረከ ይሁን። ስለ ኃጢአታችን ራሱን ሰጠ። ኢየሱስ ሞቶ ዘልዬ አልገባሁም ይላል ጳውሎስ። እኔም አብሬው ሞቼን የተሻገርኩት ይላል። ጌታ ይባረክ። ኢየሱስን ብቻ ሳይሆን እኔንም ሕይወት ጠይቆኛል ይላል። ኢየሱስ መስቀል ላይ ያጣጣረውን እኔም አጣጥሬዋለሁ ይላል። ኢየሱስ መስቀል ላይ የተሰማውን ሕመም እኔም ለኃጢአት ስሞት ተሰምቶኛል ያ ሕመም ይላል። ስለዚህ የተሰቀለው ክርስቶስ የዚህ ደብዳቤ መሃል ነው፣ እንዳትረሱ መቼም። ገላትያን ስታጠኑ፣ ስትማሩ፣ ስታስተምሩ ብቻ ሳይሆን ምንም ነገር ስትሰሙ የተሰቀለውን ክርስቶስ እንዳትረሱት። አዲስ ኪዳን ላይ የተጻፈ ብቻ አይደለም። ከቀደመው ኪዳን ጀምሮ እግዚአብሔር የልጁን መሞትና መነሳት እየተናገረ ነው የመጣው። እዛ ዘፍጥረት ላይ ሰው ከወደቀበት ቀን ጀምሮ የልጁን መሞትና መነሳት ሁልጊዜ እግዚአብሔር በካህናቱ፣ በነቢያቱ፣ በነገስታቱ፣ በሕጉ፣ በመዝሙሩ፣ በታሪኩ፣ በቅኔው፣ በምናምኑ በሁሉም እያወራ ነው የመጣው። መሞቱን እግዚአብሔር ሳያነሳ ሳያስተምር፣ ሳይሰብክ፣ ሳያዘምር፣ ቅኔ እንዲቀኙለት ሳያረጉ አልፈው አያውቅም። የተነሳ በሙሉ ለዚህ አካል ሆኖ ለተገለጠው ጥላ ሆኖ ተናግሮ አልፏል። ከእስራኤል ሕዝብ ጋር ጭቃ ላቡካ ብሎ መከራውን መካፈል የፈለገው እንደሚመጣ አይቶ ነው። እንደሚሰቃይ አይቶ ነው። I don't think ሙሴ የአልዓዛርን ከሞት መነሳት ያየ አይመስለኝም። ኢየሱስ መስቀል ላይ የሚሰቃየውን ያየ ነው ይመስለኝ። ዳዊትም ኢየሱስ ሙታንን እየቀሰቀሰ አጋንንት እያስወጣ ይኖራል አይደለም ያለው። መበስበስን ያይ ዘንድ አትፈቅድም፣ መሞቱን መነሳቱን ምናምን ያዩት አይደል? ዋና ጉዳይ ይሄ ነዋ። ዘላለም እየተተረከ የመጣው ጉዳይ ይሄ ነዋ። እኛም አስተጋብተን የምንሞተው ይሄንን ነዋ። እድለኛ ካረገን የሚቀጥለው ትውልዳችን ይሄንን ነው ከኛ መውረስ ያለበት። ኢየሱስን እንደተሰቀለ ሆኖ ማየት እንዳልኳችሁ ብዙ ትዕግስት የሚጠይቅ አይነት ሀሳብ ነው። እዚህ ጋር ቆሜ 40 ደቂቃ እንደምሰብከው ቀላል አይደለም። በጣም ህመሙ ህመም እንዳይመስላችሁ። አምላክን ሰው መሆን የጠየቀ ጉዳይ ነው። ቀጥሎም አምላክ በመስቀል ላይ በአባቱ እንዲተው ያደረገ ጉዳይ ነው። እንዲህ ቀላል አይደለም። ጳውሎስ central እንትኑ theme ኡ ሲያደርገው። ስለዚህ የተሰቀለው ክርስቶስ የገላትያ ደብዳቤ መሃል ነው። የተሰቀለው ክርስቶስ የወንጌል ብርሃን መሃል ነው። የተሰቀለው ክርስቶስ በግል ሕይወታችሁ የእናንተ መካከለኛ መሆን አለበት። በእውነት እንደዛ ከሆነ ኃጢአትን ማሸነፍ ብዙ ከባድ ላይሆን ይችላል። ለራስ ሞቶ ለጌታ መኖር በጣም ፈታኝ ላይሆን ይችላል። እና cross አካባቢ በደንብ እንቆያለን። በገላትያ አውድ አድርገን ሌላ መጽሐፍ ላይ ብዙ አልሄድም። በጣም ጌታ በረዳኝ መጠን ለገላትያ ታማኝ እሆናለሁ። እዚቹ ገላትያ ላይ ቆመን ነው የምናወራው። Next week ላይ ምዕራፍ 1ን ከቁጥር 1 እስከ 7 አንብበን እንመጣለን። እሷ ላይ እንካፈላለን። እሱ ላይ እንካፈላለን። ወደ መጽሐፉ እንገባለን። የተነሱትን የአንዳንድ የስህተት ትምህርቶቹን በደንብ detail እናያቸዋለን። በጣም ከኛ ቤተ ክርስቲያን፣ ከኛ ዘመን ቤተ ክርስቲያን ጋር ተመሳሳይነት አለው። ጌታ ይባረክ። ምናልባት ጊዜ ካገኘን ደግሞ ሌሎች ቸርቾችም አሉ አይደል? በስህተት ትምህርት በጣም ሲንገላቱ የኖሩ፣ በጣም identical twins እስኪመስል ድረስ የቆላስይስ የስህተት ትምህርት የአዲስ አበባ የስህተት ትምህርት ነው። By the way, identical twins እስክንመስል፣ የቆላስይስ church ናት እንደ አዲስ አበባ church እስከምንል ድረስ በጣም አንድ አይነት ነው። By the way, እንዲህ ግልብጥ ብሎ ከ2000 ዓመት በኋላ የተደገመ ነው የሚመስለው። እነዚህን እናያለን። ግዴታ ነው። አራግፈን እንሄዳለን። እና ወንጌል ብርሃን ህዝቡ በሙሉ ይሄንን መከላከል የሚችል አገልጋይ ሆኖ መነሳት አለበት። በደረሳችሁበት ቦታ በሙሉ መድኃኒትና መፍትሄ መሆን አለባችሁ። ይሄንን መሆን የምትችሉት በእግዚአብሔር ቃል ነው። ስለዚህ ይሄንን አብረን በእነዚህ ጊዜያቶች እንማራለን። የገላትያ ደብዳቤን ከዚህ ቀን ጀምሮ ማንበብ ጀምሩ፣ ማንበብ ጀምሩ። በጣም ቁጥራችሁ ከበቂ በላይ ነው። By the way, ጌታ የተባረከ ይሁን። እናንተ በልታችሁ ለውጥ ካመጣችሁ ለሌሎች ታካፍላላችሁ። እኔ ግን እናንተ ዛሬ የሰማችኋትን at least ቤት ገብታችሁ ማሰብ ጀምሩ፣ ማንበብ ጀምሩ፣ ማጥናት ጀምሩ። ከእግዚአብሔር ቃል ጋር ያላችሁ ነገር በተለየ አይነት ሁኔታ በጣም ቁርኝቱ መጨመር አለበት። Seriously የእግዚአብሔርን ቃል ማንበብ ጀምሩ። እሁድ፣ ሮብና አርብ እየመጣን አንችለውም። በደንብ ከእግዚአብሔር ቃል ጋር ተጣብቀን መቆየት አለብን። በየቀኑ የእግዚአብሔርን ቃል አንብቡ፣ በጣም አጥኑ። የእኛ ሀገር ሰው ብዙ ጸልይ ተብሎ አይመከርም። በጣም ብዙ ይጸልያል። By the way, የእኛ ሀገር አንብብ ተብሎ ነው መመከር ያለበት። ትንሽ ሰዓት ካገኘ መጸለይ ነው ስራው አይደል? አንድ ሰዓት አለኝ ዛሬ እስቲ ልግባና ልጸልይ ይላል። በጣም የሚበረታታ ነገር ነው። ምንም አይጠየቅም። ጸሎት ጥሩ ነው ተብሎ አይጠየቅም። ማንበባችን የሚጠቅመን ግን ጸሎታችን እንደ እግዚአብሔር ቃል እንዲሆን ያደርገዋል። ስለዚህ ጸሎታችን ጸሎት እንዲሆን፣ ድግምት እንዳይሆን አይመስላችሁም? የእግዚአብሔርን ቃል ማንበብ የሚጠቅመን አንዳንድ ጸሎታችን እንደ እግዚአብሔር ቃል አይደለማ አይደል? አንዳንድ ጥቅስ አለ፣ እንደው እነ ሰለሞን እንዴት አድርገው እንደጻፉት ባላቅም፣ እንደ ሟርተኛይቱ እንድትኖር አትፍቀድላት ምናምን፣ እሷን እንይዛለን። በቃ ያበደ ይሁን ይበድ። ኧረ አዲስ ኪዳን ላይ ሰዎች ሁሉ ሊድኑ በሚወድ በእግዚአብሔር የሚልም አለ። ብዙዎቻችን ቤተሰቦቻችን ሁለትና ሶስት ትውልድ ወደኋላ ብትሄዱ by the way ጠንቋይ ቤት ነበሩ አይደል? እኔ እኛ ቤት አስታውሳለሁ በእኔ እድሜ እንኳን፣ አሁን ሁሉም ወደ ጌታ ስለመጣ እንጂ ማናችንም ነን ኢትዮጵያውያን አይደላችሁ እንዴ? ሁለት ትውልድ ምናምን ከተሄደ አይጠፋንም።
ማን ነው የሚያብደው ነው? ይበድ ስትሉ by the way ከእናንተ ቤት ነው የሚጀምረው። ስለዚህ ወጣ ብለን ወንጌልን ሰብካለን፣ ጠንቋዩን ወደ ጌታ እናመጣዋለን። የመናፍስቱ አሰራር ይመታ። ሰውየው ግን ወንጌላዊውን ይምጣና ሰዎች ወደ እግዚአብሔር መንግስት መምጣት አለባቸው። አሜን ነው የምልላችሁ ነው። የእግዚአብሔርን ቃል ማወቃችን ጸሎታችንን ይቃኘዋል። በጣም ሚስጥራዊ ነገር ባይሆንም የተገለጠ የእግዚአብሔር ፈቃድ ግን እዚህ ላይ አለ at least። ስለዚህ 1 ሰዓት ካላችሁ 30 ደቂቃ ጸልዩ፣ 30 ደቂቃ የእግዚአብሔር ቃል አንብቡ። 6 ሰዓት ካላችሁ 3 ሰዓት ጸልዩ፣ 3 ሰዓት አንብቡ። በጣም powerful ነው የምትሆኑት። ኢየሱስ ክርስቶስ ጌታ ነው። በዚህ በኩል በዚህ በኩል ያለ ይውደቅ የሚለውን ብቻ ሳይሆን ሽንገላ ማፍረስ ትችላላችሁ የእግዚአብሔር ቃል አይምሯችሁ ውስጥ ሲኖር። ለዛሬ በቃኛል። የሰማኑን በልባችን ያቆይልን፣ ሕይወት ቃል ያሰማልን፣ መንግስተ ሰማይ ያወርሰን። በጣም ነው የምወዳችሁ። ይሄ እንዳትረሱ። ቆመን አጭር ጸሎት ላድርግላችሁ።